ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። ለተሰባበረ ጸጉር፣ ለተጎዳ ጸጉር፣ ለአላድግ ላለ ጸጉር አሪፍ የሆነ የጸጉር ቅባት አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት like አድርጉ። አሁን ወደ ቪዲዮ እንሄዳለን። የመጀመሪያው ግብአት ካሮት ነው። ካሮቴን እንደዚህ ልጬ አቅርቤዋለሁ። ይሄን የሚያክል መጠን ነው ያቀረብኩት። እንደዚህ በ slice እቆርጠዋለሁ። በቁመት በቁመቱ ቆርጠዋለሁ፣ ከትፈዋለሁ ማለት ነው። ካሮት ሁላችንም እንደምናውቀው በውስጡ ለጸጉር ብዙ አይነት ጥቅሞች አሉት። እንደገና ደግሞ ጸጉርን እንዲያድግ እንዲፋፋ የሚያደርግ ንጥረ ነገሮች አሉት። ለህፃናት ጸጉር፣ ለትልቅ ሰው ጸጉር በጣም አሪፍ ነው የካሮት oil። እንደምታውቁት ከአሁን በፊትም የካሮት oil ሰርቻለሁ። በጣም ተስማምቶናል። ይሄ ደግሞ በሌላ አይነት አሰራር ነው። እንደምትወዱት ተስፋ አድርጋለሁ። እንደዚህ ቆረጥ ቆረጥ አደርገዋለሁ። አልፈቀፍቀውም፣ መፈቅፈቅ አይጠበቅብንም። እንደዚህ ቆረጥ ቆረጥ ከተፍ ከተፍ ብቻ ማድረግ ነው የሚጠበቅብን። በዚህ style አደርገዋለሁ ማለት ነው። ከዛ ወደ ድስቴ ጨምራለሁ። እንደዚህ ወደ ድስቴ ከጨመርኩ በኋላ ሁለተኛውን ግብአት እንሰራለን። ይሄ aloe vera ነው። ሁላችን እንደምናውቀው aloe vera በጣም አሪፍ ነው ለጸጉር ወዝ፣ ጸጉራችን ወዛማ እንዲሆን እንዲያድግ ያደርጋል። የተበጣጠሰ ጸጉርን treat የማድረግ አቅም አለው። እሱን እንደዚህ ሾኮቹን እንደዚህ ቆራርጣቸውና ከላዩ ላይ ሾኮቹን እንደዚህ አነሳና በእንደዚህ style እከትፈዋለሁ ማለት ነው። ቆዳውን አላነሳውም። ሬት ለጸጉር ለፊት በጣም አሪፍ ከሚባሉ treatment ኦች አንዱ ነው። በጣም አሪፍ ነው። ይሄንን ይመስላል። ይሄ organic የሆነ ሬት ስለሆነ፣ ግቢ ውስጥ የሚያድግ ስለሆነ ቀጫጭን ነው። ወፍራሙንም ብታገኙ መጠቀም ትችላላችሁ። ያገኛችሁትን ሬት organic የሆነ ብትጠቀሙ አሪፍ ነው። ግን organic ሲሆን እንደዚህ ቀጫጭን ነው የሚሆነው። በማዳበሪያ የሚያድገው ነው ትልልቅ የሚሆነው። እንደዚህ አድርጌ ከትፋለሁ። ይሄንንም ድስቴ ውስጥ ጨምራለሁ። ከዛ ወደ ሶስተኛው ግብአት እንሄዳለን። ሶስተኛው ግብአት አቮካዶ ነው። አቮካዶ እንደምታውቁት ለጸጉር ብዙ አይነት ጥቅም አለው። አቮካዶ ዘይቱ ብቻውን ብዙ ጊዜ ብንቀባው ለውጥ አያመጣም። ከተለያዩ ዘይቶች ጋርና የተለያዩ treatment አድርገን ስንቀባው ነው ለውጥ የሚያመጣው። ዘይቱን ግን ከተለያዩ ነገሮች ጋር ቀላቅለን ስንቀባው በጣም አሪፍ ይሆናል። ያው እንደምታውቁት ከጓሯችን የአቮካዶ ተክል አለ። በዛ ምክንያት ነው ብዙ ጊዜ በመስራት የማውቀው። የአቮካዶ ዘይትም ሰርቼ አለ ቻናሌ ውስጥ፣ እሱንም ገብታችሁ እዩት። ከዛ ይሄንን እንደዚህ እያደረግኩ ድስቴ ውስጥ ጨምራለሁ ማለት ነው። እንደዚህ ሁሉም ግብአቶች ቀላቅያለሁ። የመጨረሻው ግብአት ደግሞ rosemary ነው። Rosemary ን እንደዚህ አጥባችሁ እንደዚህ ቀጠፍ ቀጠፍ አድርጋችሁ አብሮ መጨመር ትችላላችሁ። Rosemary fresh ኡ ከሌላችሁ ደግሞ drop ኡን ጠብታዎችን sunshine oil በጠርሙስ የሚሸጡትን እሱን መጠቀም ትችላላችሁ። Rosemary ለጸጉርም በጣም ብዙ ጥቅም አለው። ለሽታውም በጣም አሪፍ ስለሚያደርገው ተጠቅሜያለሁ። ከዛ የምጠቀመው olive oil extra virgin oil የሚለውን ነው የተጠቀምኩት። ይሄንን ለዛሬ ቅባት ምሰራበት ይሄኛውን ዘይት ነው የተጠቀምኩት። እናንተ የኮኮናት ዘይትን መጠቀም ትችላላችሁ። እኔ ግን በዚህኛው ነው የተጠቀምኩት። አሪፍ ለውጥ የሚያመጣውም olive oil ጋር ሲሆን ነው። እንደዚህ ግማሽ ሊትር አዘጋጅቻለሁ። ከዛ ድስቴ ላይ ጨምራለሁ። ግማሽና ሩብ ነው መጀመሪያ የምጨምረው። እንደዚህ ትንሽ ቀልቀል ቀልቀል እናደርገዋለን። እንደምትመለከቱት ዘይቱ ላይ ድረስ አልደረሰም። እንደዚህ ከድኜ እሳቴን እለኩሳለሁ ማለት ነው። ከዛን ዘይት ጨምርበታለሁ። ላዩ ድረስ በደንብ ላዩ ድረስ ዘይቱ ወደ ላይ መውጣት ስላለበት የቀረውን ጨምሬዋለሁ ማለት ነው። 1 ሊትር ተጠቀምኩ ማለት ነው። አንድ ከግማሽና ሩቡን ነበር መጠቀም የፈለኩት፣ ግን ዘለል ስላላለ ዘይቱ እንደዛ ተጠቅሜያለሁ። ከዛን ከፈላልኝ እንደዚህ ፈልቶልኛል። እንደዚህ አንዴ ከፈላ በኋላ፣ እኔ ብዙ ዘይት ሲጠበስ ስለማልወድ አንዴ ከፈላ በኋላ አወርደዋለሁ ማለት ነው። አጠፋዋለሁ እሳቴን፣ ከእሳቴ አወርደዋለሁ። ከእሳቱ አውርጄ እንደዚህ ይቀዘቅዛል። እንደዚህ ቀዝቅዞ አንድ ሌሊት አድሯል። ከሰዓት ነው ያፈላሁት። ከዛን ጠዋት ነው ያጠለልኩት ማለት ነው። አንድ ቀን አድሯል ማለት ነው። በደንብ እንትኑን በደንብ ተቀላቅሎ በደንብ መጦታል ማለት ነው። የ vegetable ኦችን ንጥረ ነገር በደንብ መጦት ነው ያደረው። እንደምትመለከቱት ከለሩ ተቀይሯል። በጣም አሪፍ ሆኗል። ይሄንን እያጠለልኩ አሁን አሳያችኋለሁ። እንደ ቅቤ እንደምናነጥረው ነው የሆነው። በጣም ወፍራም ሆኗል። ዘይቱ ከቅድሙ በተሻለ መልኩ በጣም ወፍሯል። Olive oil ወፍራም ነው፣ ግን በጣም ነው ይሄ የወፈረው። እንደዚህ አጥልየዋለሁ። ከዛን እንደዚህ በ bottle ኤን ወደ bottle ኤ ከታለው ማለት ነው። እነዚህን ዘይቶች ጸጉራችሁን ልትታጠቡ ስትሉ ሞቅ አርጋችሁ ከፈለጋችሁ፣ ካልፈለጋችሁ ደግሞ በቀዝቃዛው እንደዚህ ያስቀምጣችሁ ስርስሩን ከስሩ እስከ ጫፍ ጸጉራችሁ ድረስ በደንብ መቀባት ማለት ነው። በደንብ ማሳጅ አድርገን መቀባት ማለት ነው። 1 ሰዓት፣ ከ1 ሰዓት በላይ መቆየት አለበት። እስከ 5 ሰዓት ድረስ ላያችን ላይ ቢቆይ ምንም ችግር የለውም። እስከ 5 ሰዓት ድረስ አቆይተን ብንታጠበው ምንም ችግር የለም። እኔ ይሄንን የሰራሁት ለጸጉር treatment ነው። የጸጉር treatment ቅባት ነው የሰራሁት። በጣም አሪፍ ነው። ዘይት ቀላቅለን እንደምንቀባው ማለት ነው። በጣም ቆንጆ ለውጥ ነው ያለው። ስትቀቡት ነው የምታውቁት። እንደምትመለከቱት በጣም ወፍራም ቆንጆ ሆኗል ማለት ነው። ከዛ የምቀላቅላቸውን ነገሮች አሳያችኋለሁ አሁን። ሶስት bottle ከግማሽ ወጥቷል ማለት ነው። 1 ሊትሩ በደንብ ነው የመጠጠውና ወፍራም የሆነ በጣም አሪፍ treatment፣ እንደ ቅቤ፣ ቅቤ ለምኔ በሉት፣ እንደ ቅቤ ነው የሆነው። ስንቀባውም እንደዛ ነው የሆነው። በጣም አሪፍ ነው የሆነው። ከዛን ከላዩ ላይ እኔ castor oil እና አምላ ቅባትን እቀላቅልበታለሁ። የጉሎ oil እና ሀምላ ቅባትን እቀላቅልበታለሁ።
አንዳንድ የስኳር ማንኪያ ነው የምቀላቅልበት። ሀምላ ቅባትም በጣም አሪፍ ነው። ጸጉርን ጥቁር እና ወዛማ ያደርጋል። ለማሳደግም በጣም አሪፍ ነው። ጸጉር ያሳድጋል። ስለዚህ ተቀላቅሎ ሲቀባ ደግሞ በጣም benefit ኡ በጣም high ነው፣ አሪፍ ነው። እንደዚህ ቀላቅዬ የተለያዩ ቅባቶችን እንደምንቀላቅል ማለት ነው። እንደዚህ ቀላቅዬ ነው የምቀባው። እናንተ ከዚህ ላይ ይህንን ስትሰሩ ያላችሁን ነገር መቀላቀል ትችላላችሁ። Powder ኦችም ካላችሁ ያላችሁን powder የምትወዱትን እና ከአሁን በፊት ሞክራችሁ የምታውቁትን ነገር ቀላቅላችሁ እንደ treatment የምትቀቡትን ነገር ቀላቅላችሁ መቀባት ትችላላችሁ። እኔ ግን ያለኝና ተጠቅሜ የማውቀውና የማውቃቸው ነገሮችን ነው የምጠቀመው። በብዛት የተለያዩ product ኦች አልጠቀምም። ብዙ የማላውቀውን ነገር አልጠቀምም እና እነዚህን ግን በጣም አሪፍ ውጤታማ ስላደረጉኝ እነዚህ ነው እየተጠቀምኩ ያለሁት ማለት ነው። ይህንን በደንብ እንበጠብጠዋለን ማለት ነው። በደንብ መቀላቀል። ከዛ ይህንን ከጸጉር ከስሩ እስከ ጫፉ ድረስ በደንብ እንቀባዋለን ማለት ነው። በደንብ ቀብተን በፕላስቲክ ሸፍነን እናስቀምጠዋለን። እንደዚህ ሁሉንም shake አድርጌ በጥብጬ አስቀምጫቸዋለሁ ማለት ነው። Color ኡ እንደምትመለከቱት በጣም የሚያምር ወፍራም ነው የሆነልኝ ማለት ነው። እንደዚህ ተቀብተናል ማለት ነው። ይህንን ይመስላል። ልጄን ቃልዬን ቀብቻታለሁ። ስትቀባ ስልኩ pause ሆኖ ነበረ። ነክታው ይሆን አላቅም፣ pause አርጋብኛለች። ግን ይሄንን ከአንድ 6 ሰዓት በኋላ እንደምትመለከቱ ቀብቼላት ቲሸርቷ ሁሉ ወርዷል። እንደምታዩት እኔም እሷም እንደዚህ ተቀብተናል። ቅዳሜ ቀን ነው። እንደምታዩት እንዴት shine እንደሚያደርግ ልስልስ አድርጎታል ጸጉሯን ራሱ። ወስጄ አጥባታለሁ ማለት ነው። ውድ ተመልካቾቼ እንደምትወዱት ተስፋ አደርጋለሁ። ይህንን ቅባት ተጠቀሙበት፣ በጣም አሪፍ ነው ለተሰባበረ ጸጉር። እኔ አሁን የልጄን ጸጉር ወደ መመለስ ተሰባብሮብኝ ነበረ እኔ በእርግዝና ወቅት። አሁን ግን እየተንከባከብኩላት እንደዚህ እየተመለሰ ነው ማለት ነው። እንደምትመለከቱት እንደዚህ ሆኖላታል ከታጠበች በኋላ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።